ተቀብላችኋል ብዬ እገምታለሁ። ሽሜ እንግዲህ እንዳብራራው ትንሽ ማስተካከያ፣ ሲጀምር አካባቢ hip hop ን የጀመረው እቺ ነገር ብዙ ጭቅጭቅ ስለምታመጣብኝ ብዙ ልጆች አሉ፣ ከኔ በፊት የጀመሩ ብዙ ልጆች አሉ፣ ይሄንን ነገር መስመሩን ያስያዙ ልጆች እና ከእነሱ በመከተል ነው ብባል እመርጣለሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ሽሜ እንዳብራራው እዚህ ጋር የምታዩት ዮናስ ነጋሽ እሱ ነው ሙሉ አልበሜን ያቀናበረልኝ። እዚህ ጋር የምታዩት ኢዮቤ ነው። ኢዮቤ ሳካል ኢንተርቴንመንት ዋና ስራ አስኪያጅ ነው፣ ማናጀሬ ነው። ብዙ ነገር የሙዚቃ ጉዞዬን ከእሱ ጋር ነው ያደረኩት። እዚህ ጋር ሀብትሽ አለ። ያው ሀብትሽን የማያውቀው የለም። እዛ ዳር ላይ ደግሞ ብዙ ጊዜ ሀገር ውስጥም ከሀገር ውጭም ብዙ ቦታ ዝግጅት ኖሮ ስንሄድ ይዤው የሚሄደው ባንዴ በሉት ዲጄ ነው እና እሱ ነው ያለው። እንግዲህ ይህንን አልበም ለመስራት 2 ዓመት ፈጅቶብናል። በጣም አሪፍ ጊዜ ነው ያሳለፍነው። የሰራነውም በአብዛኛው የሰራነው ደብረ ዘይት ላይ ነው። ምክንያቱም ዮናስ መሰረቱ መቀመጫው ደብረ ዘይት ነው። እዚህም ስቱዲዮ አለው፣ እዚህም እዛም እያለን ግን በአብዛኛው የሰራነው እዛ ነውና 2 ዓመት ሙሉ እንግዲህ እዛ እየተመላለስን የሰራነው። በጣም ደስ የሚል ጊዜ ነው አሳልፈን ለዛሬ ቀን የበቃ ነውና በጣም አሪፍ ነው። እንደዚህ ጥያቄ ከሌለማ ቶሎ ነው የምንጨርሰው። በጣም ደስ ብሎኛል። እሺ፣ ከዚህ በፊት ያወጣሁት አልበም ዛሬ ይሁን ነገ የሚለው ያው ማህበራዊ ፍቅር፣ አንድነት ላይ የነበረ ነው የባለፈው አልበም ላይ። አሁንም እነሱን ይዘቶች አልለቀቀም፣ ግን ደግሞ ዜማዎች ይቀየራሉ። ከግጥሙ ባሻገር የምንነካቸው አንዳንድ ታሪኮች አሉ፣ እነሱ አሉ። ከዛ በተረፈ እንግዲህ ከሰማ በኋላ ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። ከዛ ደግሞ ሌላ ጥያቄ ካለ በደንብ አድርጌ እመልሳለሁ። እንግዲህ የአልበሙ መጠሪያ አትገባም አሉኝ ነው። ደስ የሚለኝ ብትሰማው ነው። አትገባም አሉኝ ርዕሷን ብትሰማው በደንብ ትግባባለህ ብዬ እገምታለሁ። እና ደግሞ ሚስጥራዊ ቢሆን እወደዋለሁ። አትገባም አሉኝ የት ነው? እሷ ነገር እንደ ሚስጥር ተይዛ ከዛ ተሰምቶ ቢታወቅ ደስ ይለኛል። ከዛ በተረፈ ለጠየቀኝ ይሄ የአብሮ የመስራት ሁኔታ አዳዲስ ልጆች አሉ፣ ያልሰሩ ልጆች አሉ፣ ግን ደግሞ የሰሩ ልጆች አሉ። ትልልቅ ሙዚቃ የተጫወቱ ሰዎች አሉ። ከባህል ጀምሮ እነ በቀለ አረጋ የተቀሩት አዳዲስ ልጆች ናቸው። ግን ዳግማዊት ማለች፣ ዳግማዊት ፀሐይ አለች። የተቀሩት ግን አዳዲስ ልጆችን አካትቻለሁ። ከውጭ ሀገር ደግሞ አንድ የአሜሪካን ሀገር ዘፋኝ አለ። ማያሚ ውስጥ በጣም ትልቅ ራፐር ነው፣ ኬያቲክ ይባላል። እሱ አለበት። ከእሱ ጋር ሰርተናል። እዛው ቦታውም ላይ ሄደን ሙዚቃውንም የቪዲዮ ክሊፑንም እዛው ነው የሰራነው። እነዚህን አካትቻለሁ በአሁኑ ላይ። እንግዲህ እንደተባለው በጣም ደስ በሚል ሁኔታ ብዙ ልጆች እየመጡ ነው። የመጀመሪያውም አልበም ስሰራ ልክ በደንብ ሰው ጋር ሲደርስ ሌሎች ልጆች መውጣት አለባቸው ብዬም አስብ ስለነበረ አሁን መምጣቱና እንደዚህ ተወዳዳሪ ደረጃ ውስጥ መግባታቸው በጣም ደስ የሚለኝ። አሁንም ደግሞ ግን እንደሚባለው ሳይሆን አሁንም more በአብዛኛው ቢመጡ በጣም እፈልጋለሁ፣ እደሰታለሁ። እንደገና ደግሞ ከሌሎቹ በምን ይለያል የተባለው እንግዲህ እኔ የራሴ መንገድ አለኝ የምሰራበት። ብዙ ጊዜ ስቱዲዮ ውስጥ ስንሆን አቀናባሪዎች እኔ የምሰራው የምጠቀምበት የሙዚቃ አይነት ወይም ደግሞ ኢንስትሩመንቱ ብዙ ጊዜ አንዳንድ ራፐሮች ወይ ራፕ የሚሰሩ ልጆች ይከብዳል፣ ይከብደናል የሚሉትን አይነት የሙዚቃ አይነት ነው የምጠቀመውና እሱ ይመስለኛል። እንደገና ደግሞ ትንሽም ዘፍናለሁ፣ ራፕ ብቻ አይደለም፣ ደረቅ አይደለም፣ እኔ ትንሽም ዜማም ጣል ስለማድረግበት እሱ ይመስለኛል። እቺ መሰለች ሰምተሽው ሲወጣ ከዛ ንገሪኝ። እሺ፣ አመሰግናለሁ። ይቅርታ። ቪዲዮ ክሊፖች እንግዲህ ቅድም እንዳልኩት እዚህም ከዚህም ከሀገር ውስጥ ውጭ የሰራናቸው አሉ። ከስድስት በላይ ክሊፖች እጄ ላይ አሉ። ስለዚህ ልክ አልበሙ ሲወጣ የመጀመሪያው ሳምንት ላይ አንድ፣ የሚቀጥለው ሳምንት ላይ አንድ፣ ስለዚህ በደንብ አድርገን እንይዘዋለን ብዬ እገምታለሁ። እንግዲህ ውጪ የሰራሁት ሰው በጣም ጥሩ ነው። ቅድም እንዳልኩት ጎበዝ ሙዚቀኛ ነው። አሜሪካን ሀገር ውስጥ ማያሚ ውስጥ በጣም የታወቀ ልጅ ነው። ስሙ ኬዮቲክ ይባላል። ከእሱ ጋር የሰራሁት እና የልምድ ልውውጡም ደስ ይላል። ያገኘሁትም ልምድ በጣም ደስ ይላል። እንደገና ደግሞ ያየኋቸውም ስቱዲዮዎች አሉ። አሁን ለሳውንዱ ላልከው፣ ለሪከርዲንጉ ላልከው የዲጄ ካሊድን ስቱዲዮ የመጎብኘት እድል አግኝቻለሁ። እዛ ውስጥ ነበርኩኝ። ይሄም ልጅ እዛ ስቱዲዮ ውስጥ የሚሰራ ልጅ ነው። በራሱም የሚሰራ ልጅ ነው እና የእነሱን የ recording አኳኋን ሁሉ አይቼዋለሁ። እሱ ዮኒ ሳስጨንቀው ነበር እዛ ሆኜ፣ በቃ እንደዚህ አይነት ሶፍትዌር አለ፣ ይሄ ካልተጫነ አይሆንም። በቻልነው አቅም hip hop እንዳልከው ሙዚቃውም ጥርት ማለት መቻል አለበት። ግጥሙም ደግሞ በጆሮ ገብቶ ሬት እንደጠጣ ሰው ግንባር የሚያኮማትር ሳይሆን ቀለል ብሎ የምትሰማው መሆን አለበት። እነሱን ሁሉ ነገር በቻልነው አቅም ጥሩ አድርገን ለመስራት ሞክረናል። ስለዚህ እንግዲህ የሳውንዱን ጉዳይ ማክሰኞ ትሰማዋለህ። ከዛ ቅራኔ ካለ ድጋሚ record እናደርጋለን። እሺ፣ አመሰግናለሁ። እሺ፣ የ picture ኡ እንትን ያው አትገባም አሉኝ ነው የሚለው። እንግዲህ flyer ኡ ደርሷቸዋል መሰለኝ። ሚስጥሩን እንዳስወጣኝ ሆነ። ግን አትገባም የሚሉኝ የከበቡኝ ሰዎች ናቸው።
እንደምታየው እኔ መሀል ያለው እኔን ታየኛለህ፣ በአብዛኛው እታያለሁ ማለት ይቻላል። እነዚህ ሰዎች ግን አታያቸውም። ጭንብል የለበሰ አለ፣ ሁሉም ተሸፍነዋል። እነዚህ ሰዎች ናቸው አትገባም እያሉኝ ያለው። እኔ እታያለሁ፣ እነሱ አይታዩም። ሳይታዩ ቀርተው አትገባም ብለው አንድ የሚዘጉት መስመር አለ ማለት ነው። ስለዚህ ስለ እነሱ ነው። ተመልሳ መሰለኝ። ዳር ደርሻለሁ እኮ፣ በቃ ዋናውን ነገር ታስነግረኝ። እንግዲህ ግጥሞቹ ላይ ምን አይነት ሀገርኛ ዘይቤ አለው ላልከው፣ እንግዲህ የመጀመሪያው አልበሜ ላይ ያሉት አይነት ዘይቤዎች ነው የተጠቀምኩት። ምክንያቱም hip hop እኛ ሀገር ገና ነው፣ ጥሩ ስም አልተሰጠውም ወይም ደግሞ መስመሩን አልያዘም። ብዙ ጊዜ hip hop ስንል መጀመሪያ ጭንቅላታችን ውስጥ፣ የኛ ማህበረሰብ ጭንቅላት ውስጥ የሚመጣው ነገር ክብረ ነክ ነው። ምክንያቱም የውጭ ሀገሩ ነገር ስለሆነ የምናየው፣ እዛ ሀገር ላይ ያሉት ወይም ደግሞ ከኛ ሀገር ውጭ ያለው የ hip hop ን የሚሰሩ ሰዎች በአብዛኛው ክብረ ነክ ነገር ላይ ያተኮሩ ናቸው። እኛ ጋር ይሄ ነገር የለም፣ ሊኖርም አይችልም፣ መሆንም የለበትም። ምክንያቱም አፋችን ላይም አይጣፍጥም። አሁን ያንን ወደዚህ አምጥተን ቀጥታ ከዛ ኮፒ አድርገን እዚህ paste እናድርገው ብንል ከአለት ጋር እንደመጋጨት ነው በራስህ ጊዜ። ስለዚህ ስለማይሆን የራሳችንን ቋንቋ፣ ባህልን፣ ሁሉ ነገር ተጠቅመን ነው መስራት የምንፈልገው። እንደሱ አይነት ይዘት ነው እዚህኛውም ላይ ያለው። ከዛ አይነት ነገር ያፈነገጠ ነገር ሊኖር አይችልም። ካለ ግን እቀጣለሁ እንዳትረሳ። እዛ በተረፈ የወጪው ጉዳይ ነው የጠየቀኝ። እንዲህ ነው ብዬ ከምናገር ብቻ ሰፋ አድርገን ብዙ ነገሮች አውጥተናል። እንዳልኩ ከአልበሙ ከቅንብሩ ጀምሮ አለ። ግጥሙን እኔ ነኝ በአብዛኛው የጻፍኩት። ከኔ ጋር ያገዘኝ ኢዩኤል አለ፣ እሱ አለ። ዜማዎቹን እኔ ነኝ የሰራሁት፣ ያው ከዩኒ ጋር በመነጋገር። ክሊፖችም እዚህም ቅድም እንዳልኩ ውጭም ሰርተናል። ዝም ብለን ውጭ ስለሄድን ብቻ ተብሎ ዝም ብሎ አይነት አይደለም እየሰራ ነው ብዬ ገምታለሁ። ምክንያቱም እነሱም ይወጣሉ። አሁን አልበሙ ከወጣ በኋላ በበጀት ደረጃ ብናየው ይሄን ያህል ብለን ቁጥር ከምንሰጠው የሚያስፈልገውን ወጪ አውጥተናል፣ ወጥቷል። እሱ የወጣው ደግሞ ውጤቱን አሁን ከማክሰኞ በኋላ እናየዋለን። የመለስኩ መሰለኝ። ሸውጄ አለፍኩት። እሺ። የኮንሰርት ጉዳይ እንደምናስበው ብዙ ታዳሚ ባለበት ሊሆን እንደማይችል ሁላችንም እንገነዘባለን። ስለዚህ የተወሰነ የተወሰነ ታዳሚ በተገኘበት እንዴት ልንሰራ እንደምንችል ከዮቤ ጋር አውርተናል፣ እያወራንም ነው፣ እንሰራለንም ደግሞ። ስለዚህ በእነሱ አይነት መልኩ ተደራሽነቱን እናረጋግጣለን እንጂ አሁን የመጀመሪያው አልበም ላይ እንደነበረው አይነት በጣም ብዙ crowd ነው ማለትም አንችልም፣ ህጉም አይፈቅድም። ግን እየከፋፈልን የምንሰራው ይኖራል። እሱን ያው እንዳልኩሽ ከዮቤ ጋር መስመር እናስይዛለን። በዚህ አይነት መልኩ እናዘጋጃለን። ካርድ አለሽ የመጀመሪያው ላይ? እሺ። ስለነበረ ለስራ ብዙ time የለኝም። በቃ የምጽፍበት ሰዓት በጣም አስቸጋሪ ነበረ። ከዛ በተረፈ ከዮኒ በፊት አንድ አቀናባሪ ነበረ፣ ታውቁታላችሁ። ቢኒ ባና የሚባል ልጅ ነው። ብዙ ሙዚቃዎችን ሰርቷል። እሱ ጋር ጀምሬ ነበርና እንደ አጋጣሚ እሱ ለትምህርት እድል ያገኝና ወደ ውጭ ይሄዳል። እንግዲህ ይሄ የሆነው 16 ከሰራ ወደ 11 ምናምን ገደማ ገብተናል ስንሰራ። ስለዚህ ግን master ለማድረግ ጊዜ ይፈልግ ነበርና እሱ እዛ እድል አግኝቶ ለትምህርት ወደ ውጭ በሄደበት ሰዓት ላይ ከዚህ በኢሜል ለእሱ ለመላክ፣ እሱ ለእኔ የተስተካከለ መላክ በጣም የስቱዲዮውን ስሜት አጠፋውና ከዛ ነው ከዮኒ ጋር ቀጥ ጸጥ ለጥ ብለን የሰራነው። እና በዚህ ጊዜ ውስጥ ስሰራ በጣም እንደ መጀመሪያው አልበም አይደለም። መጀመሪያ አልበም ላይ ብዙም ሰው እንትን አይለኝም። ስለዚህ ቀለል አድርጌ ራሴ ሆኜ ነበር የጻፍኩት። አሁን ግን ኃላፊነት እንዳለብኝ ሲሰማኝ በጣም መጨነቅ ጀምሬ ነበር። ምግብ በስርዓቱ አልበላም ወይም ደግሞ እንቅልፍም በስርዓቱ አልተኛም ነበርና ትንሽ የመረበሽ ስሜት ነበረ። ብዙ ጽፋለሁ፣ ብዙ አጠፋለሁ፣ ብዙ አነባለሁ። ከዛ ደግሞ ለመስራት በጣም ትንሽ ገፋ ያለ እንትን ነበረው፣ ጉልበት ነበረው እኔ ላይ፣ ጉልበቱን አሳይቷል ይሄኛው አልበም እኔ ላይ። እና ለምንድን ነው ግን ጥሩ ነገር እንዳወጣ እንዳልኩት እኔ ራሴ ስለሆንኩኝ በአብዛኞቹን የምጽፋቸው፣ ስጽፋቸው ደግሞ ቅድም ለተጠየቁት አይነት ጥያቄ የሀገርኛ ወዙን እንዳይለቅ ሙዚቃዎች መስማት ነበረብኝ። የድሮ ሙዚቃዎች መስማት ነበረብኝ። አንዳንድ መጽሐፍቶች ማንበብ ነበረብኝ። ትንሽ የገፋኝ አልበም ነበረ። ግን እንትን አልልም፣ complain አላቀርብበትም። ምክንያቱም ለበጎ ነው፣ ቆንጆ ሆኖ እንዲወጣ ስለሆነ፣ የራሴው ስለሆነ እንደ አስጨንቆኛል የምለው በመጥፎ መንገዱ ሳይሆን ለበጎ ነው ብዬ ነው የማልፈው። በዚህ አጋጣሚ ያው ሀብትሽ የመጀመሪያ አልበሜንም ሲዲውን ያከፋፈለልኝ እሱ ነው። ነግሬው ነበረ። ሁለተኛ አልበሜን ስሰራ አንተን አሁንም ይሄን የምትሰራልኝ ብዬው ነበረ። በጣም ወዳጄ ነው። እሱንም በዚህ አጋጣሚ አመሰግናለሁ። እዛ ዳር ላይ ያለው እንግዲህ እንዳልኳችሁ ዲጄ ነው፣ ባንዴ ነው፣ ሁሉም ቦታ ይዤው ነው የሚሄደው ይህንን አልበም፣ ምክንያቱም የመጀመሪያውን አልበም አይቶ ስለነበርና እንግዲህ ከኋላ ላይ ያሉት ትልቅ ድርጅቶች ናቸው። በጣም እጅግ አድርጌ ሁሉንም አመሰግናለሁ። እናንተንም እጅግ አድርጌ አመሰግናለሁ ስለመጣችሁ። እንግዲህ ተጀምሯል ማለት ነው። ሊወጣ እንግዲህ የ5 ቀን ጉዳይ ነው የቀረው። ድጋሚ ደግሞ እንገናኛለን ብዬ እገምታለሁ ከሁላችሁም ጋር እጅግ አድርጌ።